ይስጥልን የተከበራችሁና የተወደዳችሁ የኢትዮ ከረንት ቤተሰቦቻችን፣ እንደምን አላችሁ? የዕለቱ የዜና እወጃችን እነሆ ጀምረዋል። አዳዲስና ወቅታዊ መረጃ ማስደመጥ ጀምረናል። በቅድሚያ ርዕሰ ዜናዎችን እነግራችኋለን። አብራችሁን ቆዩ። ከሁለተኛው የዓለም ጦርነት ማብቃት በኋላ በተከሰተው ቀዝቃዛ ጦርነት ከሀያላን ሀገራት መካከል የነበረው ፍጥጫ ወደ ኒውክለር ጦርነት አምርቶ እልቂት ይከተላል የሚል ስጋት አስከትሎ ነበር። በዚህም መካከል ምን ተፈጠረ፣ ከዚያስ ወዲህ ምን ተከሰተ የሚለውንም በዝርዝር የምናየው ይሆናል። ይህ ልዩ ዘገባችን ነው። ቤተሰብ ለመሆን like፣ share፣ subscribe ማድረገውን እንዳይረሱ። ወደ ዕለቱ ዝርዝራችን ዜና ስናልፍ በአሜሪካና በሶቪየት ህብረት መካከል የነበረው የኒውክለር ፉክክርና ጠላትነት ባለበት ይህ አደገኛ የጦር መሳሪያ ወደ ሌሎች ሀገራት ሊስፋፋ ይችላል የሚል ፍርሃት ፈጥሮ ነበረ፣ ይታወቅም ነበር። ቦምቡ ከሀገራት አልፎ መንግስታዊ ወዳልሆኑ ቡድኖች ሊገባ ይችላል የሚለው ስጋት ደግሞ ሀያላኑን ጭምር ያሳሰበ ጉዳይ ነበር። ይህን ስጋት ለመቆጣጠር በወቅቱ የአሜሪካ ፕሬዝዳንት የነበሩት ድዌይት አይዘንሃወር እንደ አውሮፓ አቆጣጠር 1953 የኒውክለር ቦምብ እንዳይኖራቸው የተከለከሉ ሀገራት የኒውክለር ኃይልን በሰላማዊ አገልግሎት እንዲጠቀሙ የሚፈቅድ Atoms for Peace የተባለ እንቅስቃሴ ጀመሩ። በ1957 ደግሞ ዓለም አቀፍ የአቶሚክ ኃይል ኢነርጂ ተቆጣጣሪ ኤጀንሲ IAEA የተባበሩ መንግስታት ድርጅት አካል ሆኖ የተቋቋመ ሲሆን 10 ዓመታት በኋላ ደግሞ 1968 የኒውክለር መስፋፋት ስጋት ለማስወገድ የሚያስችል ስምምነት ይፋ ሆነ። ነገር ግን የኒውክለር ጦር መሳሪያ መስፋፋትን ለመግታት የተደረገው ስምምነት እንዳታሰበው ሁሉ ዓለም አቀፋዊ ክፍል የሚገኝ የአገራት የኒውክለር ጦር መሳሪያ እንዳይገነቡ ለማድረግ ሳይችል ቀርቷል። የኒውክለር ጦር መሳሪያስ ምንድን ነው የሚለውንም ስናስተነትንላችሁ የኒውክለር ቦምብ እጅግ በጣም ኃይለኛ ፈንጂ ነው። በዚህ ፍንዳታ ሂደት ውስጥ ቦምብ ኃይሉን የሚያገኘው ከአቶምና ከአይሶቶፕ ሲሆን ለዚህ ደግሞ አንዳንድ ጊዜ አቶሚክ ቦምብ የሚባለው። የኒውክለር ጦር መሳሪያ ከፍተኛ መጠን ያለው ጨረር ስለሚረጭ በጨረር ምክንያት ህመም ያስከትላል። ለዚህ የተነሳ መሳሪያ የሚያስከትለው ጉዳት ፍንዳታ በኋላም ለረጅም ጊዜ ይቀጥላል። ነገር ግን በዓለም ታሪክ ይህ መሳሪያ ጥቅም ላይ የዋሉት ሁለት ጊዜ ብቻ ነው። ይህም በሁለተኛ ዓለም ጦርነት ማብቂያ ላይ በጃፓን ከተሞች ሂሮሺማና ናጋሳኪ ላይ ነው። በዚህም ከባድ እልቂትና ውድመት መድረሱ አይዘነጋም። በሂሮሺማ ከተማ የተጣለው ቦምብ ምክንያት የተፈጠረው ጨረር ለበርካታ ወራት ቆይቶ 80 ሺህ የሚደርሱ ሰዎች ለሞት ዳርጓል። በናጋሳኪ ደግሞ ከ70 ሺህ በላይ ሰዎች ሞተዋል። ምንም እንኳ ይህ ቦምብ ሩሲያ፣ አሜሪካ፣ ዩናይትድ ኪንግደም፣ ፈረንሳይ፣ ቻይና፣ ህንድና ፓኪስታን፣ እስራኤል እንዲሁም ሰሜን ኮሪያ የታጠቁ ቢሆን ከሁለተኛ ዓለም ጦርነት በኋላ ጥቅም ላይ አልዋለም። የኒውክሌር ጦር መሳሪያ የነበራት አፍሪካ ሀገርስ ማን ናት? ይህ አውዳሚ የጦር መሳሪያ በቀዳሚነት የታጠቁት የወቅቱ ሀያላን የአሜሪካና ሶቪየት ህብረት ሲሆኑ በተከታይነትም ከአውሮፓ ዩናይትድ ኪንግደምና ፈረንሳይ፣ ከእስያ ቻይናና ሰሜን ኮሪያ፣ ህንድ፣ ፓኪስታን፣ በመካከለኛው ምስራቅ ምንም እንኳ መሳሪያ እንዳላት በይፋ ባትታመንም እስራኤል እንዲሁም ከአፍሪካ አፓርታይድ ስርዓት የነበራት ደቡብ አፍሪካ ይጠቀሳሉ። በጥቂት ነጮች የዘር መድልኦ ስርዓት ስር የነበረችው ደቡብ አፍሪካ አውሮፓ 1960ዎቹ እስከ 1990ዎቹ የኒውክለር፣ ባዮሎጂካል እና የኬሚካል ጦር መሳሪያዎችን ጨምሮ ጅምላ ውድመትን የሚያደርሱ መሳሪያዎች ላይ ምርመራ ስታካሄድ ቆይታለች። እንደሚነገረው ደቡብ አፍሪካና በአካባቢ የሚገኘው የነጻነት እንቅስቃሴ አፓርታይድ ስርዓት ስጋት ላይ ስለጣሉት ሶቪየት ህብረትና በሷ የሚደገፉ የአካባቢው ኃይሎች ፈተና ከገጠማት አሜሪካ ከጎኗ እንድትሰለፍ ለማድረግ የኒውክለር መሳሪያ መጠቀሚያ ማድረግን ዓላማ አድርጋ የነበር የተነሳችው። ደቡብ አፍሪካ አደገኛ የጦር መሳሪያ በጦር ሜዳ ላይ ለመጠቀም ሳይሆን በየአቅጣጫው በዘር መድልኦ ስርዓቷ ላይ የሚደርስባትን ጫና ለማርገብ እንደ መከላከያ ይዛው ነበር። በዚህም እስከ ስድስት የሚደርሱ የኒውክለር አረሮች በድብቅ አዘጋጅታ ነበር። ደቡብ አፍሪካ የኒውክለር ጦር መሳሪያ በመገንባት ሂደት ውስጥ የአሜሪካ፣ ፓኪስታን፣ እስራኤል፣ ታይዋን ባለሙያዎች በተለያዩ ሁኔታ ተሳትፈዋል። ለኒውክለር ጦር መሳሪያ ግብአትነት የሚውል ዋነኛው ማዕድን ዩራኒየም ባለቤት የሆነችው ደቡብ አፍሪካ የጦር መሳሪያ በእጇ ካስገባች በኋላ ጠቅላይ ሚኒስትሯ የነበሩት PW ቦታ ላይ የመሳሪያውን ጠቀሜታ በተመለከተ ወታደራዊ ሳይሆን በዋናነት ዓለም አቀፋዊ ደረጃ የሚኖረውን የመደራደር አቅም ከፍ የሚያደርግ ፖለቲካ መሳሪያ ነው ብለውታል። ደቡብ አፍሪካ ከአቅሟ በዙሪያ ባሉት ሀገራት በሶቪየትና በኩባ የሚደገፉ የነጻነት እንቅስቃሴዎች እየተፈተነ በመጣበት ጊዜ በእጇ ላይ ያሉት የኒውክሌር አረሮች አስፈላጊነት እያከተመ ለስርዓቱ አደጋ የሚያመጣ መሆኑን በመገንዘቧ ለማስወገድ ማሰቧን ጀመረች። አፓርታይድ ፍጻሜ ሲቃረብ የደቡብ አፍሪካ መንግስት በራሱ ተነሳሽነት ቀድሞ አውዳሚዎቹን የጦር መሳሪያ ማስወገዱ በቀጠናው በዓለም አቀፋዊ ፖለቲካ ውስጥ መተማመን ለመገንባት ተቀባይነት ለማግኘት ወሳኝ እርምጃ ነበር።
በዚህም የአፓርታይድ ስርዓት አብቅቶ የብዙሃን የጥቁሮች መንግስት ደቡብ አፍሪካ ከመቋቋሙ በፊት ያሏት የኒውክለር ቦምቦች አስወግዶ ስታካሄድ የነበረው የጦር መሳሪያ ግንባታ ፕሮግራም በፍቃዷ ቆመች። ከዚያም በኋላ አውሮፓውያን 1991 የኒውክለር ጦር መሳሪያ መስፋፋት መከላከል ስምምነት ፈራሚ ሆና ዓለም አቀፍ አቶሚክ ኢነርጂ ኤጀንሲ በሀገሪቱ ውስጥ ያካሄደውን ፍተሻ በ1991 አጠናቆ ደቡብ አፍሪካ በእጇ ላይ ያሉ የኒውክለር ጦር መሳሪያ መወገዳቸውን አረጋግጧል። አፍሪካ ውስጥ የኒውክለር ጦር መሳሪያ መታጠቅ ቀዳሚ የነበረችው ደቡብ አፍሪካ ለዓመታት ያካሄደችው መርሃ ግብር ሙሉ በሙሉ በማስቆም በዓለም አቀፍ አውዳሚ መሳሪያ ባለቤት ከሆኑ ሀገራት ዝርዝር ውስጥ ወጣች። ዩራኒየም በየትኛቸው የአፍሪካ ሀገርስ ይመረታል? በአፍሪካ በምድራችን በተለያዩ የተፈጥሮ ማዕድናትና ሀብታም ከበለጸጉ አህጉራት መካከል በቀዳሚ የሚጠቀሱ ውስጥ ናቸው። ለኒውክሌር ጦር መሳሪያ ወሳኝ የሆነ ዩራኒየም ለበርካታ አፍሪካ ሀገራት ውስጥ ይገኛሉ። በሁለተኛ ዓለም ጦርነት ማብቂያ ወቅት አሜሪካ የመጀመሪያ የኒውክሌር ቦምብ ጥቃት ከጃፓን ከተሞች ላይ ስትፈጽም ለቦምቦቹ መስሪያ የዋለ ዩራኒየም ከዲሞክራቲክ ኮንጎ የተገኘ መሆኑ ይነገራል። የዩራኒየም ማዕድን በተለያዩ ደረጃ ተጣርቶ ለኒውክሌር ጦር መሳሪያ የሚውል ሲሆን የተለያዩ ሀገራት ማዕድን እንዳላቸው ይታመናል። ይህ ማዕድን ከሚያመርቱ 10 ዋነኛ ሀገራት መካከል ሶስቱ የአፍሪካ ሀገሮች ናሚቢያ፣ ናይጄሪያና ደቡብ አፍሪካ ናቸው። ማዕድኑ ለተለያዩ አገልግሎቶች የሚውል ቢሆንም ለአውዳሚ ተግባር ጥቅም ላይ እንዳይውል ዓለም አቀፍ የአቶሚክ ኃይል ኤጀንሲ አማካኝነት ቁጥጥር ይደረግበታል። በንድፈ ሀሳብ ደረጃ የትኛውም ቴክኖሎጂ እውቀትና ተቋም ያለው ሀገራት የኒውክሌር ጦር መሳሪያ ሊታጠቅ ቢችል የኒውክሌር መስፋፋት የሚገድብ ዓለም አቀፋዊ ስምምነት እዚህ ጋር ይመጣል። ይህም በዓለም ሀገራት መካከል የኒውክሌር ጦር መሳሪያ መስፋፋት ለመከላከል የተደረሰው ስምምነት አውዳሚ መሳሪያ በሁሉም እጅ እንዳይገባ እንዲሁም ያለውት እንዲወገድ የሚያደርግ ነው። እንደ አውሮፓ አቆጣጠር በ1970 ወዲህ አሜሪካ፣ ሩሲያ እንዲሁም ዩናይትድ ኪንግደም፣ ፈረንሳይ፣ ቻይና ጨምሮ 191 ሀገራት ይህን ስምምነት ፈርመዋል። እነዚህ አምስት ሀገራት ከስምምነቱ በፊት የጦር መሳሪያ ገንብተውና ሞክረው ስለጨረሱ የኒውክሌር ጦር መሳሪያ እንዲኖራቸው ተፈቅዶላቸዋል። ነገር ግን እነዚህ ሀገራት የኒውክሌር ጦር መሳሪያ እንዲኖራቸው ቢፈቀድላቸው በስምምነቱ መሰረት እስከ መጨረሻ ይዘውት ለመዝለቅ ሳይሆን ያላቸውን የኒውክሌር አረሮች ቀስ በቀስ እየቀነሱ እንዲያስወግዱ ይጠበቅባቸዋል። የኒውክሌር ጦር መሳሪያ እንዳላት ያረጋገጠችው ወይም ያስተባበለችው እስራኤልና ህንድ፣ ፓኪስታን ስምምነቱን አልፈረሙም። እንዲሁም ሰሜን ኮሪያ ከ20 ዓመት በፊት በስምምነቱ ራሷን አግልላለች።